على الشهداء ረሱሉ ዓለይሂ ሰላቱ ወሰላም በሹሃዳዎች ላይ ቀረቡ። አሽረፈ አላ ከዛ ማለት ቃረበ ቀርበው ያው ከላይ ሆነው አስቀበሯቸው ማለት ነው። ኃላፊነትም መኖርም ይጠቅማል። አሽረፈ የሚለው ቃላት ቀረበ ማለት ነው። አልሙሂም ቃል ፈቃለ ረሱሉ ዓለይሂ ሰላቱ ወሰላም በሹሃዳዎች ላይ ቀረብ አሉና ምናሉ አና ሸሂዱን አላ ሃኡላ በእነዚህ ሰዎች ላይ እኔ መስካሪ ነኝ፣ የውመል ቂያማ እመሰክርላቸዋለሁ ነው የሚሉት። ኢነሁ ማ ሚን ጀሪሕን ኢነሁ አይ አልአምረ ወሻን ማ ሚን ጀሪሕን ቁስለኛ አይኖርም ዩጅረሑ ፊላህ በአላህ መንገድ የአላህን ከሊማ የበላይ እንድትሆን ብሎ የሚቆሰል ቁስለኛ አይኖርም ኢላ ወላሁ የብዓቱሁ የውመል ቂያማ የቂያም ቀን አላህ የቀሰቀሰው ቢሆን እንጂ የድማ ጁርሑሁ ቁስሉ ፊሰቢልላህ ለመገደሉ እንዲመሰክርለት እየደማ እጥፍ ደም እየደማ የሚቀሰቅሰው ቢሆን እንጂ ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። አለውኑ ለውኑ ደም ደሙ ሲታይ መልኩ የደም መልክ ነው አሉ። ወሪሑ ሪሑ ልሚስኪ ሽታው ግን የሚስክ ሽታ ሆኖ እንደሚቀሰቀሱ የውመል ቂያማ እኔ መሰክራለሁ። ፊሰቢልላህ ከተገደለ ሰውየው በዛ አይነት መልኩ ደረጃው ለሰዎች ቅያማ ላይ ከፍ ብሎ እንዲታይ ደሙ ቀይ ሆኖ የደም መልክ ይዞ እየፈሰሰ ቁስሉ ማለት ነው። ሽታው ደግሞ በጣም የሚስክ ሽታ ሆኖ የሚቀሰቀስ ለመሆኑ እመሰክራለሁ ብለው ረሱሉ ዓለይሂ ሰላቱ ወሰላም ተናገሩ ይላል። መርጅዕ ወይም ምንጭ ሲጠቅስ ኢብኑ ሂሻም ስለሆነ ቅድም የዛኛው ላይ የጠቀሰው አልመስደሩ ነፍሱሁ ሲረት ኢብኑ ሂሻም ሁለተኛ 98 ገጽ ላይ ይላል። ወካነ ኡናሱ ሚን الصحابة قد نقلوا قتلاهم من المدينة እንግዲህ ከሰዎች ከሰሃቦች የዛ የተገደሉባቸውን ሰዎች من ኡሑድ ከኡሑድ ቦታ ወደ መዲና አስከሬን የወሰዱ ሰሃቦች ነበሩ ይላል። ፈአመረ አን የሩዱሁም ረሱሉ ዓለይሂ ሰላቱ ወሰላም እንዲመልሷቸው ወደዛ ወደ ኡሑድ አዘዙና ፈየድፊኑሁም ፊ መዳጅዕህም እዛው ወደቁበት። መዳጅዕ ማለት የመርጅዕ ጀምዕ ነው። ተኙበት በሰይፍ ሲመቱ ወይ በቀስት ሲወጉ ተኙበት በወደቁበት ቦታ እዛው እንዲቀበሩ አዘዙና ወአላ ዩገሰሉ እንዳይታጠቡ አዘዋል ረሱሉ ዓለይሂ ሰላቱ ወሰላም። ወአን ዩድፈኑ ከማሁ እንዳሉ በጸባያቸው እንዲቀበሩ አዘዙ። ቢሲያቢህም በጨርቆቻቸው ባዕደ ነዝዕ ልሐዲድ ወልጁሉድ ቆዳዎችንና ብረታ ብረቶችን ከሰውነታቸው ከወጡ በኋላ የለበሱት ነገር ካለ በዛው በለበሱት ልብስ እንዲከፈኑ ረሱሉ ዓለይሂ ሰላቱ ወሰላም አዘዙ ይላል። ወካነ يدفن الاثنين والثلاثة في القبر الواحد። እንግዲህ ያሸባብ ሰሃቦች ብዙ ጦርነት ደርሶባቸዋል። የሞቱ ከ70 በላይ ናቸው ብለናል። ለ70 ሰው ቀብር መቆፈር ያስቸግራል። ስለዚህ ችግር ስለነበረ ሁለት ሰዎች ሶስት ሰዎች በአንድ ቀብር እንዲቀበሩ ረሱሉ ዓለይሂ ሰላቱ ወሰላም ያዙ ነበር። እንደዛ ነበር የተቀበሩት። ወዩጅመዑ አው ወየጅመዑ በይነ ረጁለይኒ ፊ ተውቢን ዋሂድ፣ ወንዶች ደግሞ ሁለቱ በአንድ ጨርቅ ጠቅለል ተደርገው እንዲቀበሩ የጨርቅም እጥረት ስለነበረ በዛ ሰዓት ማለት ነው፣ እንዳሁኑ አልነበረም። ወየቁሉ ረሱሉ እንዲህ ይሉ ነበር፣ አዩሁም አክሰሩ አኽዘን ሊልቁርአን ቁርአን ሒፍዙ የትኛው ነው በዛ ያለው? ቁርአን ደረጃ ያሸባብ ቁርአን ደረጃ አለው። አሁን ኢማም ትተነዋል እኛ ልጆችም ወደ መስጊድ ይላኩ ይሆናል፣ ግን ቁጥጥር የለም። ትምህርት ላይ ያለን ትኩረትና ቁርአን ላይ ያለን ትኩረት ሰማይና መሬት ናቸው። ራሳችንን ማታለል አይሆንም። እንሳት ተናግሮ አላህ የሚወደውን መስራት ነው የሚሻለው። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም ሁለቱም ሸሂዶች ናቸው። ሲቀርቡላቸው አንድ ቀብር የሚቀበሩት ማለት ነው። የትኛው ነው ሒፍዙ የሚበዛው ቁርአን አያያዙ የሚበልጠው የትኛው ነው ብለው ይጠይቃሉ። አኽዝ ማለት መያዝ ማለት ነው። መሐፈዝ የትኛው ነው? ፈኢዛ አሻሩ ኢላ ረጁሊ ቀደመሁ ፊ ለሕዲ ሐይም ሆኖ ሰዎችን ማስገድ ያለበት ቁርአን በደንብ ያሐፈዘ ነው ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ሞቶም ተገድሎ ለሕድ ላይ ለሕድ እንግዲህ ከቂብላ በኩል ነው የሚቆፈረው። እዛ ለሕዱ ላይ የሚቀድመው ማን ነው? ሸባብ አክሰሩሁም ሒፍዝ አቅረኡሁም ከወደ ቂብላ በኩል ይደረጋል።
አነስ ያለ ትንሽ ያፈዘው ከኋላ ተከታይ ማእሙም ነው መሆን ያለበት፣ ያኛው ነው። وهذا على عكس الصلاة عليه እንግዲህ የሚሰገድባቸው ከሆነ ሸሃዳ አይሰገድባቸውም ብለናል። በኋላ ሰግደውባቸዋል ሊሞቱ አካባቢ የሚል አለ። ተውዲዕ ነው። المهم ለራሱን የቻለ በር አለ። በዱንያ ግን ሰዎች ከሞቱ ያሸሩ እንግዲህ አላህ ያጋጥመን። ብዙ ሰው በአንድ ሊሞት ይችላል። በአንድ ይሰገድባቸዋል። ብዙ ሰዎች በአንድ ከሞቱ ሶስት አራት ጀናዛ ካለ እዚህ ኢማሙ ፊት ለፊት ይደረደሩና አንድ ሶላት ጀናዛ ይሰገድባቸዋል። እዛ ሰዓት አቀማመጣቸው በአሁኑ ግልባጭ ነው የሚሆነው። ቁርአን በደንብ የሐፈዘው ኢማሙ ፊት ለፊት ነው የሚሆነው። ከእሱ አነስ የሚለው ደግሞ ወደዚህ፣ አነስ የሚለው ደግሞ ወደዛ፣ ወደ ኢማሙ የሚቀርበው አቅረቡ ነው። ግልጽ ነው ያሸባብ። ለህድ ላይ ከሆነ ግን አቅረቡ ፊት ይሆናል፣ መሪ እንዲሆን ይሄኛው አነስ ያለው ከኋላ ይደረጋል አሉ። وقال أنا شهيد على هؤلاء يوم القيامة እኔ መሰክርላቸዋለሁ ለእነዚህ ሰዎች ብለው ረሱል عليه الصلاة والسلام ተናግረዋል ይላል ሶሒህ አልቡኻሪ مع الفتح ሐዲስ 1343ኛ ሐዲስ በሶሒህ ኢማም አልቡኻሪ ይገኛል ይላል ይሄ አባባል። ودفن عبد الله بن عمرو بن حرام وعمرو بن الجموح في قبر واحد لما كان بينهما من المحبة። አሁንም ሶሒህ አልቡኻሪ ነው ይላል። አብዱላህ ብን ዐምር ብን ሐራም ማለት የጃቢር ብን አብድላህ አባት ናቸው። እሳቸው አብዱላህ ብን ዐምር ብን ሐራም ይባላሉ። ሌላ ደግሞ ዐምር ብን ጀሙሕ የሚባል ሰውዬም ነበር። ሁለቱም ኡሑድ ላይ ነው የተገደሉት፣ በአንድ ቀብር ተቀብረዋል ይላል። በጣም ስለሚዋደዱ ዱንያም ላይ እዛም ቀብራቸውም በአንድ ተደረገ። ውደታ ስለነበራቸው ይሄ ሰውየው ሙዓዝ የሚባል ልጅ ነበረው። እሱ እና ሌሎችም ወንድሞቹ ኡሑድ ላይ አንተ ዑዝር ነህ፣ ليس على الأعمى حرج ولا على الأعرج حرج ولا على المريض حرج። أعرج ነበር ይባላል ዐምር ብን ጀሙሕ رضي الله عنه። እና ልጆቹ ኡሑድ እንዳይሄድ ከለከሉት። ሸሃዳ አትከልክሉኝ፣ ከጀነት ነው እየከለከላችሁኝ ያላችሁት። أنا أحب أن أطأ الجنة بعرجة በዚህ በሰባራ እግሬ ጀነትን መርገጥ እፈልጋለሁ አትከልክሉኝ ብሎ እምቢ ብሎ ነው ኡሑድ የሄደው። ዐምር ብን ጀሙሕ من المعذورين ነበር፣ ዑዝር ነበር። እዛው እንደሄደ قتل فدفن مع عبد الله بن عمرو بن حرام أبي جابر رضي الله عن الجميع. وفقدوا نعش حنظلة الغسيل የእሱን ናዕሹን አስከሬኑን አጡት ይላል ሰሃቦች። فتفقدوه ፈለጉት፣ فوجدوه في ناحية فوق الأرض በሆነ ቦታ ከመሬት ከፍ ብሎ አገኙ። يقطر منه الماء ውሃ እየተንጠበጠበ አዲስ ታጥቦ አገኙት። እነሱ አላጠቡትም ሰሃቦች። فأخبر رسول الله صلى الله عليه وسلم أصحابه أن الملائكة تغسله። ሰውየው ከፍ ብሏል፣ ከውሃ ላይ ውሃ እየተንጠበጠበ አዩት። ምንድነው ይሄ ነገር ብለው ለረሱሉ عليه الصلاة والسلام ሲነገራቸው መላኢካ እያጠበው ነው። ጅኑብ ነበር ሰውየው። ሐንዘለት አልገሲል በመባል ይታወቃል። ከዛ በኋላ ከሞተ በኋላ ማለት ነው። የአቡ ዓሚር አራሂብ አው አልፋሲቅ የእሱ ልጅ እሱ ቂሳው ይመጣልናል። ኸንደቅ ገና ስላልቀራን እዚህ ኪታብ ላይ ገዝወተል ኸንደቅ ላይ በጣም ኩፋር ቁረይሾችን ሰብስቦ የመጣ የዚህ ሰውዬ አባት ነው። يخرج الحي من الميت ويخرج الميت من الحي። በጃሂልያ ወደ ነሳራ ግን ገብቶ በጣም አላህን ይገዛ ነበር፣ ራሂብ ይሉት ነበረ። ረሱሉ عليه الصلاة والسلام ሂጅራ ሲያደርጉ አላምንም ሲል ረሱሉ عليه الصلاة والسلام سماه الفاسق፣ ራሂብ ሳይሆን ይሄ አልፋሲቅ ነው አሉት። አቡ ዓሚር አልፋሲቅ ይባላል የዚህ ሰውዬ። ثم قال رسول عليه الصلاة والسلام መላኢካ እንደሚያጥቡት መላኢኮች ከተናገሩ በኋላ እንዲህ አሉ፣ سلوا أهله ما شأنه፣ ይህን ሰውዬ እስኪ ባለቤቱን ጠይቁ፣ የዚህ ሰውዬ ጉዳይ በጣም ትልቅ ጉዳይ ስለሆነ ምን ሆኖ ነው እዚህ ደረጃ የደረሰው ብለው አዘዙ። فسألوا امرأته ባለቤቱን ጠየቋት። فأخبرتهم الخبر ወሬ ነገረቻቸው። منادي الجهاد ሲጣራ እኔ ጉያ ነበር እሱ حي على الجهاد ሲባል እኔ ጋር ነበር ተኝቶ بامرأته ما يفعل الرجل بزوجته ለመታጠብም ጊዜ አልነበረውም፣ ሳይታጠብ ነው ወደ ኡሑድ የወጣው ብላ ባለቤቱ ተናገረች ይላል። ومن هنا من أجل هذا سمي حنظلة أو حنظلة غسيل الملائكة. حنظلة نائب الفاعل وهو المفعول الأول لسمي غسيل الملائكة مفعولا ثاني مغير ከሆነ እንግዲህ مفعول الأول نائب الفاعل ስለሚል ሰማ ሁለት ይመስላል። ወደ ሁለተኛው በባዕም ይራመዳል ብለናል። سميت ابني محمدا وسميت ابني بمحمد። القصة የዚህ ሰውዬ ቂሳ ዛድ መዓድ ሁለተኛ ሙጀለድ 94 ገጽ ላይ ታገኛለህ ይላል። ይሄን ነው የተባለው ምንጭ ሲጠቅስ ዛድ መዓድ في هدي خير العباد لشمس الدين ابن قيم الጀውዚያ ሙፊድ የሆነ ትልቅ ኪታብ ነው።
ይሄ app ነው እንዴ? App ነው፣
አራት ሙጀለድ የሚሆን እሱ ሁለተኛው ሙጀለድ ላይ ገጽ 94 ይገኛል ይላል።
app ነው ወይስ እንዴት ነው? ማለቴ application ነው
ይሄ ቂሳ القصة في سنده شيء አሉ المهم أهل السير أثبتوا ذلك.
ወደ እሱ።
طيب، ولما رأى ما بحمزة عمه وأخيه من الرضاعة اشتد حزنه. ረሱሉ عليه الصلاة والسلام ወደ ሹሃዳዎቹ ወደ ተገደሉት ባልደረቦቻቸው ቀረብ ብለው እየተቆጣጠሩ እንዲደፈኑ እንዲቀበሩ እያዘዙ እያለ ሐምዛን ያዩ ጊዜ ይላል፣ ያዩ ጊዜ ረአዩ ما بحمزة በሐምዛ ያለውን ተቆራርጠዋል ብለናል። ያሸበ አጎታቸውም ናቸው የጥቢ ወንድማቸውም ናቸው። አብረው ጠብተዋል ሐምዛ እና ረሱሉ عليه الصلاة والسلام። እንግዲህ በ2 ዓመት ያህል ይበልጣሉ ይባላል ሐምዛ ረሱሉን عليه الصلاة والسلام። ግን ያው እንግዲህ 2 ዓመት ውስጥ ስለሚጠቡ አኺረል ረዱዓቸው ላይ ረሱሉ ጋር عليه الصلاة والسلام ጠብተዋል ይባላል። እሳቸው ላይ ያለውን ሙስላ ያዩ ጊዜ اشتد حزنه በጣም ትካዜያቸው በረታ የረሱሉ عليه الصلاة والسلام። وجاءت عمته የረሱሉ عليه الصلاة والسلام አክስት የዙበይር ብን አልዓዋም እና የዚህ የሐምዛ የሰይድ ሹሃዳ እህት ሶፊየቱ تريد أن تنظر أخاها حمزة ወንድሟ ተገሏል መባል ስለሰማች ስለተነገረች ለማየት አስክሬኑን መጣች ይላል። فأمر رسول الله صلى الله عليه وسلم ابنها الزبير أن يصرفها ዙበይር ብን አልዓዋምን የእሷን ልጅ እንዳታይ ወንድሟን እንዲመልሷት አዘዙት። عليك بالمرأة عليك بالمرأة እዚህ ቦታ አትድረስ፣ እሷ እዛው ከሩቅ መልሳት እንድትመለስ አድርጋት ብለው ልጇን ዙበይርን አዘዙ ይላል። لا ترى ما بأخيها በወንድሟ ያለውን ሙስላ መቆራረጡን እንዳታይ መልሳት አሉ። فقالت ولم ይህን ስሰማ ለምንድን ነው የምመለሰው? ዙበይር ተመለሽ ሲሏት ለምን እመለሳለሁ አለች። وقد بلغني أن قد مثل بأخي ወንድሜ መቆራረጡ ተነግሮኛል ደርሶኛል አለች። وذلك في الله ይህ ደግሞ في سبيل الله ነው ይህንን ያጋጠመው ጀግና ሐምዛ ትላለች። فما أرضانا بما كان من ذلك ለአላህ ከሆነ እኛን ምን ወዳጆች አረገን እንወዳለሁ አላህ ይሻውን ለአላህ لإعلاء كلمة الله ሆኖ في سبيل الله ስለሆነ የተደረገው የሚደረግ እኛ የአላህ ባሮች እስከሆነ ድረስ አላህ የሻውን እንወዳለን ነው የምትለው። لأحتسبن ولأصبرن إن شاء الله ይህን ወንድሜን እንደዚህ መደረጉን ሒሳቡን አጅሩን ከአላህ እፈልጋለሁ ምንዳዬ እታገሳለሁም በአላህ ፍቃድ ኢንሻአላህ ብላ ተጽናንታ ተናገረች። ይህን ያለች ጊዜ ረሱሉ عليه الصلاة والسلام እንግዲህ ሌላ ቦታ ትደርሳለች ብለው ፈርተው ነው፣ ሴቶች ሰብር ስላልነበራቸው። فأتته فنظرت إليه መጣችና ወንድሟ እንዴት እንደተደረገ ተመለከተች። فصلت عليه بين قوسين دعت له ማለት ነው። አላህ እንዲያዝንለት፣ አላህ እንዲቀበለው፣ አላህ የጀነት እንዲያደርገው ዱዓ አረገች ለወንድሟና واسترجعت إنا لله وإنا إليه راجعون። ሙሲባ ሲያጋጥም إنا لله وإنا إليه راجعون ይባላል። الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። አሁን ሙስሊሞች ከዲን ከመራቅ የተነሳ ያስባል ሙሲባ ሲያጋጥም ሰው ሲሞት አላምንም ይላል። እንደዚህ ከሆነ ሲባል ምንድን ነው የሚለው? አላምንም። እንዴት አታምንም? ሞት መኖሩ አላምንም። አላም የሚባል ነገር የለም። ያሸበው አንድ ነገር ሆነ ከተባልክ የመጀመሪያ إنما الصبر عند الصدمة الأولى ስትሰማ إنا لله وإنا إليه راجعون اللهم أجرني في مصيبتي واخلف لي خيرا منها የኡሙ ሰለማን ሐዲስም አሳልፈናል። አሁንም እንደዛ ተደርጎ ስታየው ሶፊያ ቢንቱ አብዱል ሙጠሊብ ረዲየላሁ ዐንሃ ኢና ሊላሂ ወኢና ኢለይሂ ራጂዑን አለችና ለሱም ዱዓ አለችና ወስተግፈረት ለሁ ማርታ ከአላህ ለመነችለት አላህ እንዲምረው ማለት ነው። ثم أمر رسول الله صلى الله عليه وسلم بدفنه ሐምዛ እንዲቀበሩ አዘዙ። مع عبد الله بن جحش አብዱላህ ብን ጀሕሽ የሚባል ከአሁንም በፊት አሳልፈናል። ሰሪየት አብዱላህ ብን ጀሕሽ የምትባለው የመጀመሪያ ካፊር ሲባል ሙስሊምና ካፊር ሲፋለሙ የመጀመሪያ ቀቲል የተገደለው في ሰሪየት አብዱላህ ብን ጀሕሽ ነው። ሰሪየት ነኽላ ትባላለች ብለናል የምታስታውሱ ከሆነ። የመጀመሪያ አስርም ይዞ የመጣው ምርኮኛ ይሄ ሰውዬ ነው። እና ይህ ሰውዬ ለሐምዛ ብኑ አብዱል ሙጠሊብ ዘመድ ነው። አብረውም ቀብተዋል፣ አብረው ተቀበሩ በኋላ ይላል። ወካነ እብነ ኡኽቲሂ ለሐምዛ የእህታቸው ልጅ ነበር። ለረሱሉ ዓለይሂ ሰላቱ ወሰላም የአክስታቸው ልጅ ነው። አብዱላህ ብኑ ጃሕሽ የዘይነብ ቢንቱ ጃሕሽ የረሱሉ ዓለይሂ ሰላቱ ወሰላም ባለቤት ዘይድ ፈቷት ያገቧት ሴትዮ ወንድም ነው። እሷም እብነቱ አመቲሂ ለረሱሉ ዓለይሂ ሰላቱ ወሰላም ዘይነብ ቢንቱ ጃሕሽ አክስታቸው። ወአኻሁ ሚን አረዳዓ ለሐምዛ የጥቢም ወንድማቸው ነበር። በነሰብ በዝምድና ደግሞ የእህታቸው ልጅ ስለነበረ ሐምዛ ለአብዱላህ እብኑ ጃሕሽ ኻል ይሆናሉ ማለት ነው፣ የእናት ወንድም። ስለዚህ አብዱላህ ብኑ ጃሕሽና ሐምዛ ብኑ አብዱል ሙጠሊብ በአንድ ተቀበሩ፣ በአንድ ጉድጓድ። አብዱላህ ብኑ ዐምር እብኒ ሐራም የጃቢር አባት دفن مع عمرو بن الجموح في قبر واحد። በኋላ የሆነ في صحيح البخاري አለ ሐዲስ المهم ጎርፍ መጥቶ ነበረ። ከብዙ ወራት በኋላ ከኡሑድ በኋላ እዛ ኡሑድ አካባቢ ጎርፍ መጥቶ የሆነ ቀብሮችን ትንሽ ቦርቡሮ ነበረ። ጃቢር ብን አብዱላህ እንደው የአባቴን ቀብር አንደኛ ሰው ጋር ነው የተቀበረው፣ ራሱን ችሎ መቀበር ነበረበት። አለዛ ሁለተኛ ይሄ እንትኑ ማን ነው ጎርፉ በጣም ስላሰቃያቸው አጥሞ ይወጣል ብዬ ሳየው ቆፍሬ ይላል። ወዲያው እንደሞተ ነው። ወዲያው እንደሞተ ቀብሩ ቆፍረው ቀብር ሊያስተካክሉ ጃቢር ብኑ አብድላህ የአባታቸውን የአብዱላህ ብኑ ዐምር ብን አልሐራም አስክሬን ሊያስተካክሉ ሲቆፍሩ ደሙ ራሱ አልደረቀም እንዳለ ይመነጫል። والحديث የት ነው ብለናል يا شباب? يأتي في صحيح الإمام البخاري። ረሱሉ عليه الصلاة والسلام ይህን ሲነግሯቸው ጃቢር أجساد الأنبياء أجساد الشهداء እኮ መሬት አትበላውም ብለው ረሱሉ عليه الصلاة والسلام ነገሯቸው ይላል። በሌላ ቅሷ على كل الأحوال ሹሃዳ ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون ولا تقولوا لمن يقتل في سبيل الله أموات بل أحياء ولكن لا تشعرون في البقرة وفي آل عمران። ሁለቱም ሱራዎች ላይ ያለ ሹሃዳዎች አላህ ዘንድ ትልቅ ደረጃ አላቸው። ስለዚህ ሁለቱ ሌሎችን በተፍሲር አልተናገረም። አብዱላህ ብኑ ጃሕሽና ሐምዛ ብኑ አብዱል ሙጠሊብ ባንድ፣ አምር ብኑ ጀሙሕና አብዱላህ ብኑ ዐምር ብን ሐራም ባንድ እንደተቀበሩ ከአሁኑ ቅሷ እንረዳለን። قال ابن مسعود አብዱላህ ብኑ መስዑድ ሲናገሩ ምን አሉ? رضي الله عنه ما رأينا رسول الله صلى الله عليه وسلم ረሱሉን አይተን አናውቅም፣ باكيا قط በፍጹም ሲያለቅሱ አይተን አናውቅም፣ أشد من بكائه على حمزة بن عبد المطلب ሐምዛ ብኑ አብዱል ሙጠሊብ ላይ እንዳለው ለቅሶ የበረታ ለቅሶ ሲያለቅሱ አይተናቸው አናውቅም። የዛ ጊዜ በጣም አልቅሰዋል ነው የሚለው። وضعه في القبلة በቂብላ በኩል አስቀመጡትና ሐምዛን ثم وقف على جنازته ጀናዛው ላይ ቆሙ። ዱዓ ሊያደርጉ ነው ሊሰግዱ አይደለም። ወይም خصه بالصلاة من بين الشهداء የሚሉም ሪዋያዎች አሉ። على كل الأحوال ሹሃዳዎች ላይ አልተሰገደም የሚለውን ነው የምንለው። ለተውጂህ በኋላ ዱዓ አድርገዋል። وانتحب حتى نشع من البكاء ረሱሉ عليه الصلاة والسلام አለቀሱ። نشع من البكاء ማለት ወደ በቡካ በጣም እንባቸው ይሄ ጉሮሯቸው ላይ ሰውየው ሲያለቅስ እዚህ ላይ ንቅ የሚያደርገው ነገር እሱ ነሽዓ ይባላል። والنشع أو النشع الشهيق ሸሂቅ ማለት ነው። ቅድም ያልኩት እንደዛ እስከሚሆኑ ድረስ ሐምዛ ላይ ረሱሉ ዓለይሂ ሰላቱ ወሰላም አልቅሰዋል። ወካነ መንዘሩ ሹሃዳኢ ሙሪዓን ጅደን፣ የሹሃዳዎች እይታ በጣም የሚያስፈራ ነበረ። ይፈትቱ አልአክባድ፣ ጉበትን በጣጥሶና ቆራርጦ የሚጥል ነበረ ይላል እዝነት ላለው ሰው። ቃለ ከባብ ብን አልአረት ረዲየላሁ ዐንሁ ሲያወሩ إن حمزة لم يوجد له كفن إلا بردة ملحاء፣ ነጭ ቡርዳ إذا جعلت على رأسه قلصت عن قدميه፣ ወደ ራሱ በኩል ስትደረግ እግሮቹ ይወጣሉ ይላል። وإذا جعلت على قدميه قلصت عن رأسه፣ ወደ እግሩ በኩል ሲደረግ ደግሞ ከራሱ ያጥራል፣ ያ ቡርዳ ያጥራል አሉ። حتى مدت على رأسه፣ ያቺ ቡርዳይቱ ከራሱ ጀምሮ እስከምትደርስበት ድረስ እስከሚለበስ ድረስ። وجعل على قدميه الإذخر፣ እግሩ ላይ ኢዝኺር የሚባል ሳር እሱን ነው ጣል ያደረጉበት ይላል። አሕመድ ዘግቦታል ይላል ሐዲሱን። ይሄ وقال عبد الرحمن بن عوف قتل مصعب بن عمير وهو خير مني። አብዱራህማን ብን ዐውፍም ብዙ ጊዜ ቆስለዋል ብለናል ኡሑድ ላይ ሐታ ጥርሳቸው ሁሉ ወልቆ የፊት ጥርሳቸው ሸራፋ ነበሩ ይባላል። እግራቸውም ላይ ቆስለው ነበር ብለናል። እሳቸው ምን አሉ? قتل مصعب بن عمير وهو خير مني፣ ሙስዓብ ብን ዑመይር ከኔ ይበልጣል እሱ ተገደለ። كفن في بردة፣ የተከፈነው ደግሞ አከፋፈኑን ሲናገሩ በሆነች ልብስ ነው የተከፈነው አሉ። إن غطي رأسه بدت رجلاه፣ ራሱ ቢሸፈን እግሮቹ ግልጽ ይሆናሉ። وإن غطي رجلاه፣ እግሮቹ ደግሞ ቢሸፈኑ بدا رأسه፣ ራስ ግልጽ ይሆናል አሉ። ቡኻሪ ያለ ነው እያሉ ይህን ያሉበት አብዱላህ ብን አብዱራህማን ብን ዐውፍ ረዲየላሁ ዐንሁ من أثرياء الصحابة ናቸው ብለናል። ጾመው بعد وقعة أحد ጾመው ውለው አፍጥር ላይ ፍጡር ሊያመጡላቸው ቢሉ ለቅሶ ጀመሩ። ምግባቸውን ትተው ምንድነው ሲጠየቁ እነ ሙስዓብ ብን ዑመይር ከኔ ይሻል ነበር። ሙስዓብ ብን ዑመይር ተገደለ ኡሑድ ላይ ከፈን እንኳን አተንለት አሁን ያሉት ማለት ነው። ራሱን ሲሸፍነው ይሄ ወደ ራሱ ወደ ላይ ያለው አካል ሲሸፈን እግሮቹ ግልጽ ይሆናሉ። ወደ እግሮቹ ስንወስድ ደግሞ ራሱ ግልጽ ይሆናል። ለረሱሉ ዓለይሂ ሰላቱ ወሰላም ብንነግራቸው ወደ ላይ ያለውን አካል በቡርዳ ተሸፍኑና እግሩ አካባቢ ላይ በሳር ሳር ጣል አድርጋችሁ ቅበሩት አሉ። እንዲህ አይነት ከዱንያ አንዲቱንም አጅር ሳይበላ ያለው አጅር ሁላ አኺራ ተሰብስቦ ያገኘዋል። እኔ አጅሬ ዱንያ ላይ ፈጥኖልኝ ሊሆን ይችላል ብዬ እፈራለሁ። አኻፉ አን ቱአጀለ አዱንያ ለና፣ ስለዚህ ይጎልብኛል፣ እዛ እዚሁ ዱንያ ላይ ተጣቅመን እንቀራለን። አዝሀብቱም ጠይባቲኩም ፊ ሐያቲኩም ዱንያ ወስተምተዕቱም ቢሃ فاليوم تجزون عذاب الهون بما كنتم تستكبرون في الأرض بغير الحق وبما كنتم تفسقون ከሚባሉት ሰዎች ይሆናለሁ ብለው አልቅሰው ፈአፈ ጣዕም አልበሉም ነው የሚባለው። ያሸባብ ጾመው ወለው ምግቡን ተጠየፉ። እንደዛ አይነት አጋጣሚ ስላዩ እንግዲህ ሰሃቦች ሰለፍ ሪድዋኑላሂ ዐለይሂም አንተ ትበልጣለህ አንተ ትበልጣለህ ነበር የሚባለው። እኔ ሳይሆን አንተ። አሁን ደግሞ እኛ በአክስ እኔ እኔ ነው አና የፊርዓውን ነው ተብሏል። ያሸባብ አና አይቻልም። መን አንተ ተቁሉ አነ ወመን አንተ ውስጥ ያለው ነገር ምንድን ነው? ስለዚህ በዛ አይነት መልኩ አብዱራህማን ብን ዐውፍ ረዲየላሁ ዐንሁ የቂሰት እስትሽሃድ ሙስዓብ ብን ዑመይርን ዘግበዋል ይላል። طيب وروي مثل ذلك عن خباب بن الأرت عبد الرحمن بن عوف ያወሩትን አይነት ስለ ሙስዓብ አውርተዋል ይላል። وفيه خباب بن الأرت ባወሩት ሐዲስ ላይ فقال لنا النبي صلى الله عليه وسلم ለረሱሉ ዓለይሂ ሰላቱ ወሰላም ስንነግራቸው ምን አሉ? غطوا بها رأسه ሙስዓብን በራስ በኩል ያለውን ከራስ ጀምራችሁ ሸፍኑ፣ በዛች በጉርዳይቱ በልብሷ ማለት ነው። ወጅዐሉ ዐላ ሪጅለይህ الإذخر እግርና እግሩ ላይ ኢዝኺርን አድርጉ። ሰሒህ ቡኻሪ ያለ ሐዲስ ነው። አሁንም ይላል ኢዝኺር ማለት እንግዲህ ነብቱን ለሁ ራኢሐ ጠይባ ብለው ነው የሚያወሩት አረቦች። ይሄ በቃ የሳር አይነት ነው። ስታሸተው ጥሩ ሽታ አለው።
ጠጀ ሳር ይሉታል በሀገራችን ሲቀስሩ የምታውቁ ከሆነ ኢዝኺር ማለት ጠጀ ሳር ይባላል። እሱ ነው ብለዋል። ለብዙ ነገር ይጠቅማል። ያው እንደ ልብስም ተጠቀሙት። አሁን ለዛ ለሞተው ሰውዬ ከፈኑ እግሩ ድረስ አላለብስ ሲል እግሩ አካባቢ እሱን በተን ያደርጉበታል ማለት ነው። الرسول صلى الله عليه وسلم يثني على ربه عز وجل ويدعوه ማዕረካው ሊያልቅ አካባቢ ወይ ካለቀ በኋላ ረሱሉ عليه الصلاة والسلام አላህን ያወድሱና አላህን ይማጸናሉ፣ ዱዓ ያደርጋሉ ነው። አድርገዋል ነው ያደርጋሉ ማለት ሕካያ ይባላል። አሁን እንደሚያደርጉ አስመስሎ ማውራት። روى الإمام أحمد رحمه الله لما كان يوم أحد የኡሑድ ቀን የሆነ ጊዜ ይላሉ وانكفأ المشركون ሙሽሪኮች ሲመለሱ፣ انكفأ ማለት መመለስ፣ انقلب፣ كفأ ማለት መለሰው ማለት ነው። ቀለበው ማለት አንድን ነገር መለሰው ወይ ገለበጠው። انكفأ ማለት ራሱ ተመለሰ ወይ ተገለበጠ ማለት ነው። قال رسول الله صلى الله عليه وسلم ረሱሉ عليه الصلاة والسلام እንዳሉ استووا حتى أثني على ربي عز وجل እናንተ ሶፍ አስተካክላችሁ ተቁሙ በአላህ ላይ ላወድስ ዘንድ አሉ። فصاروا خلفه صفوفا ሰሃቦች ከረሱሉ በኋላ ሶፍ ሰልፍ ሰልፍ ሰርተው ቆሙ። فقال ረሱሉ عليه الصلاة والسلام እንዲህ አሉ አላህን ሲያወድሱ፣ اللهم لك الحمد كله ምስጋና የተባለ በሙሉ ላንተ ነው የሚገባው አሉ። اللهم لا قابض لما بسطت አንተ ለለገስከው የሚጨብጥ የለም። ولا باسط لما قبضت አንተ ለጨበጥከው ደግሞ ለአንተ ለነሳኸው የሚዘረጋ የለም አሉ። ولا هادي لمن أضللت አንተ ላጠመምከው ሰው የሚመራው ሰው የለም አሉ። ولا مضل لمن هديت አንተ ለመራኸውና ላቀናኸው ሰው የሚያጠምመው ሰው የለም። ولا معطي لما منعت አንተ ለከለከልከው የሚሰጥ የለም። ولا مانع لما أعطيت አንተ ለሰጠኸው ደግሞ የሚከለክለው የለም አሉ። ولا مقرب لما باعدت አንተ ያራቅከውን ሰው ወደ ኸይር የሚያቀርበው ወይ ወደ አንተ የሚያቀርበው አካል የለም አሉ። ولا مبعد لما قربت አንተ ያቀረብከውን ደግሞ የሚያርቅ ሰው የሚያርቅ ክፍል ወይም የሚያርቅ አካል የለም አሉ። اللهم ابسط علينا من بركاتك ከአንተ ከበረካ ከትሩፋትህ ለእኛ ለግስልናል። ورحمتك ካዘንታ وفضلك ከፈድልህ ورزقك ከሲሳይህ አሁን ከተጠቀሱት ነገር አንተ በስትልን ብለው ረሱሉ عليه الصلاة والسلام ተና ካረጉ በኋላ ዱዓ አረጉ። እንደዚህ ነው ሱና። አላህን ልትለምን ስትል መጀመሪያ አላህን ማወደስ አለብህ። ከዛ በኋላ ወደ መስጠት ሱናውም ይሄ ነው። ለእስቲጃባም ሰበብ ሊሆን ይችላል ብለዋል። አልኢማም አሕመድ ብን ሐንበል في مسنده ነው ይሄንን ሐዲስ አውርተዋል። طيب اللهم إني أسألك النعيم المقيم እኔ ያን ኒዕማ ጸጋ ዘውታሪ የሆነ ጸጋ ጠይቅሃለሁ ለምንሃለሁ ብለው ረሱሉ عليه الصلاة والسلام አላህን ለመኑ። ነዒም ማለት ጸጋ፣ ሙቂም ማለት መቋረጫ የሌለው ዘውታሪ። الذي لا يحول ولا يزول፣ لا يحول ማለት ከአንድ ቦታ ወደ አንድ ቦታ የማይዘዋወር፣ ولا يزول የማይወገድ። اللهم إني أسألك العون يوم العيلة የችግር ቀን እንድታግዘኝ ካንተ እርዳኛ ለምንሃለሁ አሉ። والأمن يوم الخوف የሚፈራበት ቀን አምን እንድሰጠኝ እለምንሃለሁ አሉ። اللهم إني عائذ بك من شر ما أعطيتنا አንተ የሰጠህን ነገር ሸር እንዳይሆንብን ከሰጠህን ነገር ሸር ባንተ እጠበቃለሁ አሉ። وشر ما منعتنا ካልሰጠህን ነገር ሸር ለምን አልሰጠንም ብለን እንግዲህ ወደ ሸር እንዳንደርስ ከእሱም ባንተ እጠበቃለሁ አሉ። اللهم حبب إلينا الإيمان وزينه في قلوبنا እምነትን ባንተ ወደኛ አስወድድልን ቀልባችንም ውስጥ ሸልመው ዘይንልን አሉ። وكره إلينا الكفر والفسوق والعصيان ወደኛ ክደትንና አመፅን ወንጀልን የምንጠላ አርገን እነዚህን ሶስቱን ነገሮች ወደኛ የተጠሉ አርጋቸው ብለው ረሱሉ عليه الصلاة والسلام አላህን ለመኑ። واجعلنا من الراشدين ከቅኖቹ አድርገን ብለው አላህን ለመኑ። اللهم توفنا مسلمين አጀላችን ሲደርስ በእስልምና ላይ ውሰደን። وأحينا مسلمين ስንኖርም ሙስሊሞች አድርገህ ሐያት ስጠን አሉ። وألحقنا بالصالحين በጥሩ ሰዎች አስጠጋን ባለፉት بالأنبياء السابقين ገይረ ኸዛያ ወላ መፍቱኒን ሳናፍርም ሳንፈተንም በሷሊሖች አስጠጋን አሉ ረሱሉ ዓለይሂ ሰላቱ ወሰላም። አላሁመ ቃቲል ከፈረተ አለዚነ ዩከዚቡነ ሩሱለክ፣ አንተ ጌታችን ሆይ ማለት ነው ብለናል። አላሁመ ያ አላህ ማለት ነው። ቃቲል እዚህ ላይ ቢማዕና እቅቱል ነው። እንግዲህ ቃተለ ፈዓለ ለሙሻረካ ነው። አላህ ጋር ሙሻረካ ማድረግ የሚችል ሰው የለም። የተፈለገበት እቅቱል ነው። ከፈረት ካዲዎችን ግደላቸው። አለዚነ እነዛ ካዲዎች ይከዚቡነ ሩሱለክ ያንተን መላእክተኞች የሚያስተባብሉን ካዲያን ግደላቸው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ረገሟቸው ማለት ነው። ወየሱዱነ አን ሰቢሊክ ከአንተ መንገድ ከእስልምና ሰዎችን የሚጋርዱ የሚከለክሉ የሆኑትን ኩፋሮች ግደላቸው አሉ። ወጅዐል ዐለይሂም ርጅዘከ ወዐዛበክ ያንተን ቅጣትህንና ርጅዝህን በእነሱ ላይ አርግ ቁጣህን ማለት ነው። አላሁመ ቃቲል ከፈረ አሁንም ሁለተኛ እነዛን ኩፋሮችን ግደላቸው። አለዚነ ኡቱል ኪታበ ኪታብ መጽሐፍ የተሰጣቸው የሆኑ አይሁዶችንና ነሷራዎችን ማለት ነው። ኢላህ አልሐቂ ትክክለኛ የሆንክ ጌታ ያ ኢላህ አልሐቂ አልሐል ፊ ሐርፍ ኒዳ ሙናዳ ነው ኢላህ አልሐቅ ብለው ረሱሉ ዓለይሂ ሰላቱ ወሰላም بعد نهاية معركة أحد ثناء على الله አድርገው ይህንን ዱዓ አድርገዋል ይላል። ምንጭ ሲጠቁም አልኢማም አሕመድ ብሎ ነው የገባው። ሌላ ተጨማሪ አልኢማሙ አልቡኻሪ ቢልአደብ አልሙፍረድ ሌላ ኪታብ ነው፣ ሶሒሃቸው ላይ ሳይሆን አልአደብ አልሙፍረድ የሚባል ኪታብ አላቸው አልኢማም አልቡኻሪ። እዛ ኪታባቸው ላይ ቡኻሪ ዘግበውታል። 699ኛ ሐዲስ ነው ይላል። አደብ አልሙፍረድ ካለ እሱ ላይ ማየት ትችላለህ። طيب ይህንን አሉ። الرجوع إلى المدينة ونوادر الحب والتفاني ረሱሉ ዓለይሂ ሰላቱ ወሰላም እንግዲህ የቀራቸው ደፍነ ሹሃዳ ነው። ሹሃዳዎችን ቀበሩና ይህን ስተው ብለው እስቲዋ ሲያደርጉ ይህንን አላህን ሱብሓነሁ ወተዓላ አሞካሽተው አመስግነው አወድሰው ዱዓ ካረጉ በኋላ ወደ መዲና መመለስ ነው የሚቀራቸው። እንዴት እንደተመለሱ ደግሞ እናያለን። ወደ መዲና መመለስ ወነዋዲሩ الحب والتفاني ረሱሉን ዓለይሂ ሰላቱ ወሰላም ደግሞ ብርቅዬ የሆነ አወዳደዳቸው ሰሃቦቹ ስለ ረሱሉ መጥፎ ከሚያገኛቸው ራሳቸው እንዲጠፉ ይፈልጉ ነበር ብለናል። ተፋኒ ማለት እሱ ነው። ወለማ ፈረገ ረሱሉላህ ሰለላሁ ዐለይሂ ወሰለም ሚን ደፍን ሹሃዳ ሹሃዳዎችን ቀብረው ሲጨርሱ ወተናይ ዐለ አላህ አላህን አወድሰው ሲጨርሱ ወተበሩዕ ኢለይህ ወደ አላህ ሱብሓነሁ ወተዓላ ተናንሰው ከለመኑ ከጨረሱ በኋላ እንሶረፈ ራጅዓን ኢለል መዲና ወደ መዲና የሚመለሱ ሲሆኑ ተመለሱ ይላል። ወቀድ ظهرت له ነዋዲሩ الحب ታይተው የማይታወቁና ወተፋኒ ሚን አልሙእሚናት الصادقات ትክክለኛ ከሆኑ ከሴት አማኞች በጣም እውነተኛ እውነታዊ የሆኑ ውደታዎች ግልጽ ሆነዋል ይላል። ከማ ظهرت من المؤمنين في أثناء المعركة ከወንዶቹ አሳልፈናል። እዛው ጦርነቱ መሃል ጦር ሜዳው ጦርነቱ እየተካሄደ እያለ ረሱሉን ዓለይሂ ሰላቱ ወሰላም እንደሚወዷቸው አሳልፈናል። ሲመለሱ ከሴቶች ደግሞ እውነታዊ የሆኑ ውደታዎች ግልጽ ሆነዋል ይላል። ከነዛ መካከል ሲጠቁም ለቂየቱ ፊ ጠሪቂ ሐምነቱ ቢንቱ ጃሕሽ ከኡሑድ ወደ መዲና በሚመለሱበት ሰዓት ረሱሉ ዓለይሂ ሰላቱ ወሰላም ሹሃዳዎችን ቀብረው አላህን ለምነው ዱዓ አድርገው ጨርሰው ወደ መዲና በሚመጡበት ሰዓት መንገድ ላይ ሐምና ቢንቱ ጃሕሽ አገኘቻቸው። የሐምና ቢንቱ ጃሕሽ ኪታቡል ሐይድ ወኒፋስ ላይም ዚክር አላት። ሙስተሐባ ነበረች ይባላል። የአብዱራህማን ብን ዐውፍ ባለቤት ናት። አሁን ግን አብዱራህማን ብን ዐውፍ ሳያገባት ኡሑድ ላይ ነው ያለነው። የሙስዓብ ብኑ ዑመይር ባለቤት ነበረች። ብዙ አንድ አራት ሰሃቦች እንዳገቧት አህሉ ሲየር ዘክረዋል። ኡሑድ ላይ ሙስዓብ ብን ዑመይር እሱ ነው የተገደለው፣ የእሱ ሚስት ነበረች። በኋላ ጠልሓ ብን ዑበይድላህ እንዳገቧትና ሙሐመድና አምር የሚባል ልጅ እንደወለዱላት፣ ዙበይር ብን አልዓዋም አግብተው ዘይነብ የምትባል ልጅ እንደወለዱላት፣ አብዱራህማን ብን ዐውፍም እንዳገቧት አህሉ ሲየር ዘክረዋል። ሐምና ቢንቱ ጃሕሽ የዘይነብ ቢንቱ ጃሕሽና ሐምዛ ብን አብዱል ሙጠሊብ ጋር የተቀበረው የአብዱላህ ብን ጃሕሽ ወንድም። ሐዲስ አልኢፍክም ላይ ቂሳ አላት እና ሐሳን ብን ሳቢት እና እነ ሚስጣህ ብን ኡሳሳ ጀልድ ሲደረጉ እሷም ተጀልዳለች። ጁሊደት 80 ካን خاضت في حديث الإفك ሐምና ቢንቱ ጃሕሽ እሷ አገኘቻቸው መንገድ። فنعي إليها أخوها عبد الله بن جحش።
ኑዒየት ማለት ተረዳች ብለን ነው መርዶ ነው የምንፈስረው እኛ። እዛ ማዕረካ ኡሑድ ላይ ወንድምሽ አብዱላህ ብኑ ጀሐሽ ተሰውቷል፣ ሸሂድ ሆኗል፣ ተገድሏል የሚባለው ወሬ ተነገራት። فاسترجعت إنا لله وإنا إليه راجعون አለችና واستغفرت له እስትግፋር አረገች ለወንድሙ። ثم نعي لها خالها የእናቷ ወንድም አጎቷ ሐምዘቱ ብኑ ዐብድል ሙጠሊብ ሐምዛም አጎትሽ ተሰውቷል ተብለው ተነገረች። አሁንም فاسترجعت واستغفرت إنا لله وإنا إليه راجعون አለችና እስትግፋር አረገችለት ለአጎቷ። ثم نعي لها زوجها مصعب بن عمير العبدري رضي الله عنهم جميعا فصاحت وولولت። المهم ጮኸች፣ ግራ ገባት፣ ወደፊት ወደኋላ ለውለዋ አረገች ባሏ ስለነበር። فقال رسول الله صلى الله عليه وسلم إن زوج المرأة منها لبمكان። ረሱል عليه الصلاة والسلام ይህን ሲያው ወንድሟ ሲነገር إنا لله وإنا إليه راجعون ብላ እስትግፋር አላህ يغفر له ويرحمه ብላ ዝም አለች። አጎትሽም ሐምዛ ተገለዋል ስትባል إنا لله وإنا إليه راجعون اللهم اغفر له وارحمه ብላ ዱዓ አድርጋ ሙስዓብም እኮ እነሱ ጋር ተሰውቷል ሲሏት ጮኸች። ይህን ሲያው ረሱሉ عليه الصلاة والسلام ባል የሚባለው ነገር ሴትዮ ዘንድ ትልቅ ደረጃ በጣም ትልቅ ደረጃ አለው ብለው ረሱሉ عليه الصلاة والسلام ተናገሩ። ስለዚህ ያሸበብ ባልና ሚስት ሲባል ቀላል ነገር አለ። አሁን ሰው እንደ ጨዋታ ነው። ባልና ሚስት ከላይ ያገባል ወዲያው ፈታ የሚባል ነገር የለም። ያሸበብ መጀመሪያ ሸሪዓችን ፈቅዷል። ማየት ትችላለህ፣ መጠየቅ ትችላለህ፣ በሴት ማስጠየቅ ትችላለህ። ራሱ ረሱሉ عليه الصلاة والسلام በሴት ያስጠይቁ ነበር። ሴትየዋ ልጅቷ ባህሪዋ ምንድነው? መልክ ብቻ አይደለም የምታየው፣ ዲኗን ትጠይቃለህ። ባህሪዋ ምንድነው? እነማን ጋር ነው የምትውለው? ይጠየቃል። ሸሪዓችን ፈቅዷል። ማየትም ትችላለህ፣ የፈለግከውን ማየት ትችላለህ። በሸሪዓ የምታገባትና ከወሰንክ ነው። ዝም ብለህ ሸህዋ የማንም ልጅ ማየት ሳይሆን ወስነህ ከወሰንክ ማየት ትችላለህ። ስለዚህ ከዛ በኋላ አሐድ ሰለፍ ምን ይላል? ሱረት ሩም ላይ ወጀዐለ በይነኩም መወደተን ወረሕማ ሲፈስር ተዋዳጆች እንደ ባልና እንደ ሚስት አይተናናቁም ነው። አሐድ ሰለፍ ውደታ የሚባል እንደ ባልና እንደ ሚስት ማንም ይዋደዳል፣ እንደ ባልና እንደ ሚስት ውደታ አይተናናቁም ይላል አሐድ ሰለፍ። ስለዚህ አሁንም ሙስዓብ ብን ዑመይር ሲነገራት መሞቱ እስትሽሃድ ማድረጉ ይህንን ስትል ረሱሉ عليه الصلاة والسلام ይህን አሉ ይላል። ምንጭ ኢብኑ ሂሻም ሁለተኛ 98 ገጽ ላይ ይህ ይገኛል ይላል። ومر بامرأة من بني دينار وقد أصيب زوجها وأخوها وأبوها بأحد። የሆነ ሴትዮ ነበረች፣ ባሏም ወንድሟም አባቷም ሶስቱም ተገለዋል። ፈለማ ነዐው ለሃ ሶስቱንም ሲነግሯት ሲያስረዷት ባሏና ወንድሟ አባቷ እንደተገደሉ ሲነግሯት قالت فما فعل رسول الله صلى الله عليه وسلم፣ ተውት የኔን ባል የኔን ወንድም የኔን አባት ተዋቸው፣ ተራ ሰዎች ናቸው። ረሱሉ እንዴት ናቸው? እሳቸው አሉ ወይ በሕይወት? قالوا خيرا يا أم فلان፣ ኸይር ነው እሳቸው በሰላም ነው ያሉት፣ በሰላም ተመልሰዋል። هو بحمد الله كما تحبين፣ አንቺ እንደምትወጂው አንቺ እንደምትመኘው በሰላም ናቸው አሏት። قالت أرونيه አሳዩኝ አለች። አላምንም በወሬ ልየው በአካል حتى أنظر إليه ላያቸው ዘንዳ አሳዩኝ። فأشير إليها ያው ተብሎ ተጠቆመች። ያቸው ረሱሉ عليه الصلاة والسلام ያ ናቸው ተባለ። حتى إذا رأته ረሱሉን عليه الصلاة والسلام ስታይ እርግጠኛ ሆና ባይኗ ሙሉ ስታይ قالت كل مصيبة بعدك جلل፣ መከራዎች ሁሉ እርሰው ሰላም ከሆኑ ቀላሎች ኢምንቶች ናቸው። ጀለል ማለት በጣም ትንሽ ምንም አይቆጠሩም ነው። የባል መሞት፣ የወንድም መሞት፣ የአባት መሞት ምንም አይቆጠርም እርሰው ደህና ከሆኑ ብላ ተናገረች። ጀለል من الأبدان ነው ይባላል። ዐዚም ለማለት የሚጠቀሙታል፣ ሐቂር ለማለት የሚጠቀሙታል። እዚህ ቦታ ላይ የተፈለገበት ሐቂር ማለት ነው። تريد صغيرة ጀለል ማለት صغيرة ትንሽ ናት ማለት ነው የፈለገችው ይላል።
ስለዚህ ረሱሉን ዓለይሂ ሰላቱ ወሰላም ከማንም በላይ ረሱሉ ዓለይሂ ሰላቱ ወሰላም ይህን ሸሪዓ ይዘው የመጡት ከእናት አባት የበለጠ የሚያዝኑልን ረሱሉ ናቸው ዓለይሂ ሰላቱ ወሰላም። ስለዚህ የእናት አባትና የረሱሉ ዓለይሂ ሰላቱ ወሰላም ትእዛዝ ከተቃረነ የረሱሉን ዓለይሂ ሰላቱ ወሰላም ማስቀደም አለብን ብለን لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين። ይሄ ነው ማዕናው። በአፍ ብቻ ወዳለሁ ሳይሆን በተግባር ሚሳልም አሳልፈናል። ካሁን በፊት ያሸባብ ሶሒህ ኢማም ቡኻሪ አልሐሰን አልበስሪ እናቱ ዒሻ ጀማዓት ትሄድ ብትለው ጣዕዋ አይወጅብበትም ከልፎ ማየት ይችላል ብለዋል። ዒሻን የዘከሩት ብቻውን ያው ዙሉማ ስላለው የሆነ ጭንቀት ስላለው፣ ነፍል አትጹም ብትለው ግን እሺ ማለት ይችላል። ትርፍ ጾም አትጹም ካለችው እኔ ልኸድም ያ ነፍል መጾሙና እሷን መኸደሟ የሚጻረር ከሆነ ነፍል ላይ يطيعها እሺ ማለት ነው። طيب على كل الأحوال ሌላ ባብ እንዳንገባ በዛ አይነት መልኩ ነበር የተቀበሉት ሴቶቹ ይላል። وجاءت إليه أم سعد بن معاذ سعد بن معاذ سيد الأوس ነው ብለናል። منزلته عند الأنصار كمنزلة أبي بكر عند المهاجرين። ሰዓድ ብን ሙዓዝ رضي الله عنه አንሳሮች ዘንድ ያለው ደረጃ ልክ አቡበክር ሙሃጅሮች ዘንድ ያላቸውን ደረጃ አለው ይላሉ አህሉ ሲየር። የእሱ እናት እየሮጠች እየገሰገሰች መጣች ይላል። وسعد آخذ بلجام فرسه ሳዕድ ልጇ እብኑ ሙዓዝ የረሱሉን ዓለይሂ ሰላቱ ወሰላም የፈረሳቸውን ልጓም ይዞ እየገተተ فقال يا رسول الله أمي እቺ የምትመጣው ሴትዮ እናቴ ናት ነው የሚላቸው። فقال مرحبا بها رحب بها ووقف لها ቆሙላት። فلما دنت عزاها بابنها عمرو بن معاذ የሳዕድ ብን ሙዓዝ ወንድም ኡሑድ ላይ ተሰውተው ስለነበረ እሷን ልጇ አዛ ደረሷት። አዛሃ ማለት ያው ታዕዚያ ያሏት ማለት ነው። فقالت እንዲህ ሲሏት ረሱሉ ዓለይሂ ሰላቱ ወሰላም ልጇ መሞቷን ሲነግሯትና አዛ ታዚያ ሲደርሷት أما إذا رأيتك سالما እርስዎን ሰላም ሆነው ካየሁት ነው የምትለው። فقد اشتويت المصيبة ሲፈስረው أي استقللتها የኔ መከራ በጣም ትንሽ ናት፣ ልጄ መገደሉ ምንም አይደለም፣ እርስዎን በሰላም ካየሁ ነው የምትለው። እንግዲህ እዛ ላይ ኡሑድ ላይ ገና አየተል ሂጃብ አልወረደም። ያሸባብ አንዳንድ ሰው የሚያቅማማት አለ። ሴት ማየት ሴት እንዴት ታየዋለች፣ ሴቲቱን እንዴት ያያታል ምናምን የሚል ሰው ይኖራል ውስጥ ለውስጥ። ገና ነው አየተል ሂጃብ አልመጣም። እኛ ያለነው ኡሑድ ላይ ነን ገና ሸባብ። አየተል ሂጃብ የሚመጣው ከኡሑድ በኋላ ነው። አይ ثم دعا ረሱሉ ዓለይሂ ሰላቱ ወሰላም ከዛ በኋላ ዱዓ አደረጉ። አላህን ለመኑ لأهل من قتل بأحد وقال يا أم سعد أبشري وبشري أهله። ኡመ ሳዕድ ማለት አሁን የመጣችው ሴትዮ የሳዕድ ብን ሙዓዝ እናት፣ አንቺም አብሽሪ ተደሰቺ፣ የተገደሉትን ሰዎች ቤተሰቦችንም አበስሪያቸው አሉ። أن قتلاهم ترافقوا في الجنة جميعا የተገደሉ ሹሃዳ የሆኑ ሰዎች ጀነት ላይ ጓደኛሞች ሆነዋል ብለሽ አበስሪያቸው ነው የሚለው። وقد شفعوا في أهليهم جميعا ዘመዶቻቸውንም ታድገዋል ብለው ማልደዋል ማለት ነው። በዘመዶቻቸው እንዲማልዱ አላህ ምልጃቸውን ተቀብሏቸዋል ብለሽ አበስሪያቸው አሉ። قالت رضينا يا رسول الله ይህ ከሆነ ወደናል። ومن يبكي عليهم بعد هذا ይሄ ከተባለ በኋላ ልጄ ባሌ ሚስት ባለቤቴ ተገደለ፣ ወንድሜ ተገደለ፣ ልጄ ተገደለ ብሎ ማንም ያለቅሳል? ጀነት ተራፊቅ ከሆኑ ላሉት ዘመዶቻቸው ሸፋዓ ካገኙ ማን ያለቅሳል በእነሱ ላይ ብላ ይህንን መለሰች የሳዕድ ብን ሙዓዝ እናት ይላል። ثم قالت يا رسول الله ادعو لمن خلفوا منهم ይሄ ሸሃዳዎችን መሲር የእነሱን መጨረሻ አሳውቀውናል፣ ነግረውናል። ለቀሩ ላሉ ሰሃቦች ዱዓ ያርጉ ነው። ብዙዎች ናቸው ሰሃቦች ያሸባ እነዛ ሸሃዳዎች እንደ አይነት ደረጃ ካገኙ ላሉትም ዱዓ ያርጉ ነው። فقال اللهم أذهب حزن قلوبهم واجبر مصيبتهم وأحسن الخلف على من خلفوا ብለው ረሱሉ ዓለይሂ ሰላቱ ወሰላም ዱዓ አደረጉ ይላል። اللهم أذهب حزن قلوبهم ማለት የቀልባቸውን ትካዜ በተገደሉ ሰዎች ላይ የተከሉትን ትካዜ እሱን አስወግድላቸው አሉ። ሙሲባቸውንም ጠግናቸው፣ መከራቸውን ጠግንላቸው፣ ኸለፉንም አተካኩንም አሳምርላቸው ብለው ረሱሉ ዓለይሂ ሰላቱ ወሰላም በደንብ ኸሊፋ እንዲሆኑ አሳምርላቸው ብለው ዱዓ አደረጉላቸው ይላል። አሲር አልሐለቢያ ሁለተኛ ጁዝ 47 ገጽ ይላል። الرسول صلى الله عليه وسلم في المدينة እስካሁን በመንገድ ላይ ያሉ ነው ሁሉ የተገኘ የተከሰተው። አሁን ደግሞ መዲና ሲደርሱ ይላል። وانتهى رسول الله صلى الله عليه وسلم مساء ذلك اليوم يوم السبت السابع من شهر شوال እዛም ቀን ቅዳሜ ቀን ነው ቀኑ ሸዋል ሰባተኛ سنة 3 من الهجرة إلى المدينة يوم السبت ነው ተብሏል። ሁሉም የተካሄደው ብለናል። እዛው ነው የዛም ቀን የሁሉ እንግዲህ እስካሁን ስንቀራው ነው በአንድ ቀን የተከሰተ ክስተት ነው አይደል? የብዙ ቀን ደስተኛ እስካሁን አልጨረስንም። ዛሬ ማያልቅ ገና ይቀጥላል። ይህ ሁሉ የተከሰተው አንድ ቀን ውስጥ ነው። ማታ السابع من شهر شوال يوم السبت ወደ መዲና إلى المدينة انتهى ደረሱ ማለት ነው። إلى المدينة መካከል እንግዲህ ብዙ ፈዋሲል አምጥቷል። إلى المدينة ينتهى معهم فلما انتهى إلى أهله ወደ ቤተሰቦቻቸው ሲደርሱ ناول سيفه ابنته فاطمة እሷም አሁን ላይ ከቆሰሉ በኋላ አጥባቸዋለች። እሷ ናት ያከመቻቸው ብለናል፣ አሳልፈናል። ሰይፋቸውን ለፋጢማ ለልጃቸው ሰጡ። فقال اغسلي عن هذا دمه ከዚህ ከሰይፍ ውስጥ ያለበትን ደም እጠቢው ነው የሚለው። يا بنية تصغير التلطف የቢንት تصغير فوالله لقد صدقني اليوم ይህ ሰይፍ ዛሬ አላሳፈረኝም፣ እውነት ስራ ሰርቶልኛል፣ ሰይፉን እጠቢው አሉና ለፋጢማ ሰጧት ይላል። وناولها علي بن أبي طالب سيفه ባለቤቷ ናቸው። ዓሊይ ብን አቢ ጣሊብም ሰይፋቸውን ለፋጢማ ሰጡ። فقال وهذا أيضا فاغسلي عنه دمه የኔንም የረሱሉን ዓለይሂ ሰላቱ ወሰላም እንደምታጥቢ የኔንም ሰይፍ ደም እጠቢ፣ فوالله لقد صدقني اليوم ብለው ተናገሩ ዓሊይ። فقال رسول الله صلى الله عليه وسلم لئن كنت صدقت القتال لقد صدق معك سهل بن حنيف وأبو دجانة ብለው ረሱሉ ዓለይሂ ሰላቱ ወሰላም አንተ በትክክል ተጋድለህ ከሆነ አንተ ብቸኛ አይደለህም፣ ሳህል ብን ሁነይፍም አቡ ዱጃና ልክ እንዳንተው ቂታልን በደንብ ተጋድለው ከረሱሉ ዓለይሂ ሰላቱ ወሰላምና ከዲን አልኢስላም ዲፋዕ አድርገዋል ብለው ተናገሩ ይላል ኢብኑ ሂሻም። አሁንም ሁለተኛው ሙጀለድ ሰፍሐ 100 ገጽ ላይ ይገኛል። ቀትለ አልፈሪቀይን ይህ ሁሉ ሆኖ ከሁለቱም ቡድኖች የተገደሉት ስንት ሰዎች ናቸው ለሚለው اتفقت كل الروايات على أن قتل المسلمين كانوا 70 جل ማለት أكثر الروايات عند أهل السير ተስማምተዋል። የሙስሊሞች ሹሃዳዎች 70 በመሆናቸው ኡሁድ ላይ የተሰው ሙስሊሞች 70 በመሆናቸው አብዛኛ ሪዋያቶች ተስማምተዋል ይላል። አንዳንድ ሻዝ ያልሆነ ሪዋያ ካልሆነ በስተቀር፣ ሻዝ የሆነ ሪዋያ ካልሆነ በስተቀር አብዛኛ ሪዋያዎች 70 እንደሆኑ። وكانت الأغلبية الساحقة من الأنصار አብዛኛዎቻቸው ደግሞ ከሰባዎቹ ከአንሷሮች ናቸው ይላል። فقد قتل منهم 65 رجلا ከአንሷሮች ብቻ 65 ወንዶች ተገድለዋል ይላል። 41 من الخزرج ከኸዝረጅ ከሚባለው ቀቢላ 41 و24 من الأوس ከአውስ ደግሞ 24 24 እና 41 ና ስንት ሆነ? 65። ስንት ተረፈ ከሰባ? 5። ወቁቲለ ረጁል ምን አልየሁድ ከይሁዶች አንድ ተገድሏል ብለናል። ሙኸይሪቁ ኸይሩ የሁድ ብለዋል ረሱሉ ዓለይሂ ሰላቱ ወሰላም ብለናል።
እኔ ከተገደልኩ ንብረቴ አንዲት ይሁዲ እንዳትነካ ለሙሐመድ ስጡ ብሏል። ሰውዬው አሳልፈናል የሱንም ቅስ። ወአማ ሹሃዳኡ አልሙሃጅሪን ፈካኑ አርባዓተን ፈቀጥ። ስለዚህ እዛ ላይ ስንት አግኝተናል? 65 من الأንሳር አብዛኛዎቹ አንሳሮች ናቸው ማለት ነው። 41 ስለሆኑ እነሱ 24 ከአውሶች፣ አንድ ይሁዲ፣ አራቱ من المهاጅሪን ናቸው ይላል። وأما قتل المشركين فقد ذكر ابن إسحاق صاحب السيرة أنهم 22 قتيلا። ስንት ናቸው ነው የሚለው ኢብኑ ኢስሐቅ ሲየር? 22። ولكن الإحصاء الدقيق ይላል በጣም ደቂቅ የሆነው አቆጣጠር بعد تعميق النظر في جميع تفاصيل المعركة التي ذكرها أهل المغازي والسير والتي تتضمن ذكر قتل المشركين في مختلف مراحل القتال يفيد أن عدد قتل المشركين 37 لا 22 والله أعلم. ተፈሑስ ስናረግና አስተያየታችንን ማዕረካው ከጀመረ ጀምሮ የጀመረው እንግዲህ አላ ሐመለት ሊዋ ነው ብለናል። ከዛ ጀምሮ እስከ መጨረሻው ድረስ የተገደሉ ሙሽሪኮችን ስንቆጥር 22 ሳይሆን የሚሆነው ስንት ነው አሉ? 37 ቀቲል እንደተገደለ ከሙሽሪኮች الفحص أو النظر الإحصاء الدقيق ይህንን ይጠቁመናል ይላሉ። ናም طيب ለዛሬ نكتفي بهذا القدر وسنواصل غدا إن شاء الله. والله سبحانه وتعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه.